ጤና ይስጥልን ተመልካቾቻችን፣ ይህ የጋዲሳ ራባዶሪ ፕሮግራም ነው። በዛሬው የጋዲሳ ራባዶሪ ፕሮግራማችን በአባይ ጉዳይና ሌሎችም ወቅታዊ ጉዳዮችን አንስተን እንወያያለን። ለዚህ ሁለት በተለይም በአባይ ጉዳይ ላይ የጻፉ፣ ጥናት ያደረጉ፣ የተመራመሩ ምሁራንን ይዤላችሁ ቀርቤያለሁ። ዶክተር አስፋው በየነ በሳንዲያጎ ስቴት ዩኒቨርሲቲ የ mechanical engineering ትምህርት ክፍል የታዳሽ ኃይል ምንጮች ጥናት ማዕከል፣ እንዲሁም ዶክተር ተክለአብ ሽብሩ በሺካጎ ስቴት ዩኒቨርሲቲ የ geomatics ትምህርት ክፍል ተባባሪ ፕሮፌሰር ናቸው። እንድትከታተሉም ከወዲሁ ጋብዛለሁ። እንግዶቼንም እንኳን ደህና መጣችሁ። አመሰግናለሁ በዚህ ውይይት ስለተሳተፋችሁ። በዚህ በቀጥታ ወደ ውይይታችን እናልፋለን። ዶክተር ተክለአብ፣ ከአንተ ልጀምር። የውይይታችን structure እንዴት ነው የሚሆነው? ዶክተር ተክለአብ፣ ሰሞኑን የጻፍከው article አለ። ይሄ በውሃ ሀብት ንጽጽር ከኢትዮጵያና ከግብፅ ጋር ያደረከው፣ በዓለም አቀፉ ማህበረሰብ ዘንድ የሚታወቀው ኢትዮጵያ በውሃ ሀብት ልማቷ በጣም ከፍ ያለች ስለሆነች የግብፅን የውሃ ሀብት መሻማት የለባትም፣ የናይልን water መሻማት የለባትም የሚለውንና በጣም በሰፊው ብዙ የዓለም አቀፉ የ diplomatic ማህበረሰብ የሚቀበለውን ትርክት ወይም narrative debunk ለማድረግ objective አድርጌ ነው የጻፍከው ብለሃል በዛ article ላይ። እዛ article ውስጥ ያነሳቸው ነጥቦች አነሳስተን እንጀምራለን ውይይታችንን። በእርግጥ ኢትዮጵያ ከግብፅ አንጻር የተሻለ የውሃ ሀብት የላትም? ዶክተር ተክለአብ።
እኔ የምከራከረው ብቻም ሳይሆን በእውነትም በምድር ላይ ያለው እውነታ በምናይበት ጊዜ ኢትዮጵያ ከግብፅ የተሻለ የውሃ ሀብት የላትም። እንዳውም ያነሰ የውሃ ሀብት ነው ያላት። ይህንን በኋላ በደንብ መነጋገር እንችላለን። ነገር ግን impression ፈጥረዋል። ይሄን impression ደግሞ support የሚያደርጉ ነገሮች አሉ። Egypt በረሃማ የሆነ ሀገር ውስጥ ነው ያለችው። ኢትዮጵያ ደግሞ 80% of የአፍሪካ mountains ያለበት ሀገር ውስጥ ነው ያለችው። እነዚህ ከፍታ ምድሮች ውሃን ማለትም ዝናብን የመፍጠር ከፍተኛ ችሎታ ስላላቸው እና ከዛ የተነሳ ብዙ ብዙ ዝናብ የኢትዮጵያን ሃይላንድ ስለሚያገኝ፣ የኢትዮጵያ ከፍታ ስፍራዎች ስለሚያገኙ፣ ከዛ የተነሳ ኢትዮጵያ ብዙ የውሃ ሀብት አላት የሚል ዝንባሌን በ international community፣ even በእኛ ውስጥም፣ አሁን በእኔ ውስጥም ለረጅም ጊዜ ይሄንን አሰርጸው ነበር። እና ግብጾችን እነሱ ብቸኛ Nile water ያላቸው ህዝቦችን እንዴት ነው እኛ እነሱን በጥማት ገለን በሚገድል አይነት መልኩ እንዴት ነው አባይን የምንገድበው የሚሉ ጥያቄዎች በአይምሮ ይነሱ ነበረ። ነገር ግን ለማንኛውም የውሃ ሀብት ጥናት የአንዳንዱን የውሃ ሀብት watershed level ውሃ በምንጠናበት ጊዜ ዝናብ አንዱ ክፍል ብቻ ነው እና በዝናብ መልክ የመጣው ውሃ በጎርፍ መልክ አካባቢውን ይለቃል፣ በትነት መልክ ይለቃል እና ወደ ground water ደግሞ ውስጥ ይገባል፣ ወደ ከርሰ ምድር ውሃ ውስጥ ይገባል። እነዚህን ውሃዎች ወደዚህ ቦታዎች ሁሉ ከገቡ በኋላ ኢትዮጵያ የሚቀራትን የውሃ መጠን በምናይበት ጊዜ እና ግብፅ በተለያዩ አይነት መንገዶች የምታገኛቸውን የውሃ መጠኖች በምናይበት ጊዜ እንዲያውም ግብፅ ያላት የውሃ መጠን በጣም ከኢትዮጵያ የተሻለ እንደሆነ ነው የተረዳሁት። እና ያንን ነው እኔ ይሄ underlining internationally perceived የሆነውን ኢትዮጵያ ከፍተኛ ውሃ አላት፣ ግብፅ ደግሞ በረሃ ስለሆነች ምንም ውሃ የላትም የምለውን ነገር debunk በዚህ አነሳሽነት ነው የተነሳው።
Okay፣ ስለ ትንሽ አንተው ጋር ልቆይና ዶክተር ሽብሩ፣ ይሄ የሆነ የተጠቀምካቸው ሞዴሎች አሉ። ይሄ concept of hydrologic water budget የግብፅንና የኢትዮጵያን የውሃ ሀብት ለማነጻጸር የተጠቀምከው ነው። ይሄ ሞዴል እንዴት ነው? ይሄ ወጪ ገቢ፣ input output ምናምን የሚል ነገር አለበትና technical ነገሮች አሉ። እንድታስረዳልኝ የምፈልገው ኢትዮጵያና ግብፅ የውሃ ሀብት ልማታቸው ተቀራራቢ ነው፣ ብዙም እንደሚባለው የተበላለጠ አይደለም የሚለውን ነገር argue ስታደርግ የተጠቀምክባቸው ሞዴሎች አሉ እና እስቲ አብራራልን፣ ግልጽ አድርግልን። በኋላ ላይ ዶክተር አስፋውም ወደ አንተ እመጣለሁ፣ comment ያደርግበታል እና quantitatively ሂድበት እስቲ።
Okay፣ ይሄ ማለት ይሄ water budget ወይንም water balance of watershed ወይንም landscape፣ እነዚህ እንግዲህ የተለያዩ scale of studies ማለት ጥናቶች የሚደረጉበት ስለ ውሃ ሀብትም ምክንያቱም ውሃም ይሁን የተለያዩ ንጥረ ነገሮች ስለሚንቀሳቀሱ በምድር ላይ እና ከዛ የተነሳ ብዙ ጊዜ ልክ እንደ የምጠናው ምንድን ነው፣ ምን ያህል ውሃ አገኘው፣ ምን ያህልስ ውሃ ይወጣል፣ ከዛ የሚቀረኝ ምንድን ነው፣ ultimately የሚቀረኝ ምንድን ነው? ምክንያቱም የሚቀረውን ውሃ ነው ሰው የሚጠቀመው፣ የሚሄደውን ውሃ የሚጠፋውን ውሃ አይጠቀምም። እና የሚቀረኝ ውሃ ምንድን ነው የሚለውን ነገር ነው calculate ይሄ ሞዴል የሚያደርገው። Water budget ነው የሚለው ወይም water balance ነው የሚለው። ልክ እንደ አሁን financially አንተ በወር ውስጥ ደሞዝህን ታገኛለህ። ደሞዝ expense ኦች አሉት። ከዛ በኋላ at the end of the day ምንድን ነው የሚቀርህ? ያ ነው ያንተን wealth፣ ያንተን resource determine የሚያደርገው እንጂ አንዳንድ ጊዜ የምታገኛቸው ነገሮች አይደሉም። ወጪም በዛው መጠን የሚበዛ ከሆነ ultimately ያንተ ሀብት፣ ያንተ worth የመጨረሻ ላይ የሚቀር ነው። እና ሞዴሉ እንደዚህ financial transaction ንም ወይንም ደግሞ normally ይሄ law of conservation of energy ከዛም ጋር የተያዘና የመጣ ሞዴል ነው። እና ከዛ አንጻር ነው ይሄንን ምንድን ነው ኢትዮጵያ ውሃ የምታገኝበት መንገዶች ምንድን ናቸው? ግብፅስ ውሃ የምታገኝባቸው መንገዶች ምንድን ናቸው? ግብፅ ምን ያህል ውሃ ታገኛለች? ኢትዮጵያስ ምን ያህል ውሃ ታገኛለች? ከዛ በኋላ ደግሞ እነዚህን ኢትዮጵያና ግብፅ የሚያገኙትን ውሃ ካገኘን፣ calculate ካደረግን በኋላ ኢትዮጵያስ ከምታገኘው የውሃ ምን ያህሉን ነው የምታጣው? አሁን በጣም ከሁሉ በላይ የሚገርመኝ ነገር ብዙ ጊዜ ኢትዮጵያ ከግብፅ ትሻላለች የሚለውን፣ የተሻለ የውሃ ሀብት አላት የሚለው ድምዳሜ ላይ ለመድረስ የኢትዮጵያ highlands ከ1500 ሚሊ ሜትር በላይ ውሃ ያገኛሉ ይባላል። ግብፅ ደግሞ ከ100 እስከ 150 ወይንም 200 ሚሊ ሜትር ውሃ ታገኛለች ይላሉ። አሁን difference ኡን በምታይበት ጊዜ በጣም ብዙ ነው። አንደኛው ከ150 እስከ 200 ነው on average፣ አንደኛው 1500 ነው የሚያገኘው። እና ይሄን ሁለቱን ስታወዳድር ግን 1500 ከምታገኘው ውስጥ ኢትዮጵያ ከኢትዮጵያ የሚወጣውን፣ ማለትም የሚወጣውን ከ Nile watershed የሚወጣውን 81 ቢሊየን cubic meter of water calculate አያደርግም። ይሄ ሰው በጭንቅላቱ አያስብም። Immediately ግብፅ የምታገኘውንም 84 ቢሊየን cubic meter of water consider አያደርግም። ሲጀመር ራሱ ግብፅ ከምታገኘው 100 on top of that 84 ቢሊዮን cubic meter of water እንዳገኘች ነው መቆጠር ያለበት ስታሰብ። ኢትዮጵያም ካገኘችው ይሄን ያህል ውሃ እንደምታጣ ነው በእሳቤ ውስጥ መግባት ያለበት። እና እነዚህን ነገሮች ነው በአጽንኦት ለማየት የሞከርኩት።
በጣም በጣም አመሰግናለሁ ዶክተር ሽብሩ። ዶክተር አስፋው፣ እዚሁ ላይ የምትጨምራቸው ነገሮች ካሉ ትጨምራለህ። እኔ ግን በሱ አሁን በዶክተር ሽብሩ ሞዴል እንደገባኝ ከሆነ ያለው international perception ምንድን ነው? ከዝናብ የሚመጣውን ውሃ ብቻ consider የሚያደርግ ነው። ኢትዮጵያ 2000 1500 እስከ 2000 ሚሊሜትር ድረስ ታገኛለች። ግብጽ ግን 100 150 ታገኛለች። እሱ ብቻ ነው consider ተደርጎ international picture ኡ የውሃ ሀብት ልማት ልዩነቱ የተሰላው የሚል ነው። እና በእርግጥ wrong perception አለ በዚህ ላይ ብለህ ታስባለህ አንተ ዶክተር አስፋው?
Perception ኑ ይኑር አይኑር ዋናው አንዱ ይኑር ካልንም አንዱ ይሄ perception እንዲኖር ያደረገው ዶክተር ሽብሩ የዚህ ከኔ በጣም የተሻለ ሙያ አለው በዚህ፣ ስለዚህ እሱ ላለው ቅድሚያ እሰጣለሁ። ነገር ግን እንደሚመስለኝ አንዱ ትልቁ ችግር የኢትዮጵያ ግድቦች ያለመኖርና ውሃ ማጠራቀም ያለመቻል። የአስዋንን ግድብ ካየን ትልቅ ሐይቅ ከዚያ በኋላ ፈጥሯል ግድቡ። በኋላ ሌላ ስለ ግድቡ ሲነሳ ማነሳው ነገር አለ። ይሄ የውሃ ግድቡ የውሃ ሐይቅ ፈጥሯል። ሐይቁ በጣም ትልቅ ነው። ይህ ሐይቅ ብቻ የግብፅን ሕዝብ እንዳይራብ አድርጓል። በ83 ትዝ ይላችሁ እንደሆነ የኢትዮጵያ ድርቅ፣ ሌላውንም ድርቅ ማንሳት እንችላለን። የኢትዮጵያ ሕዝብ እንደዛ አልቆ ተርቦ በድርቁ ምክንያት በጣም ችግር ሲፈጠር ግብፅን ከረሃብ ነፃ አድርጎ ያወጣው ይሄ ግድብ ነው፣ ማለት ይሄ ውሃ ነው። ያለውም ሐይቅ ኢትዮጵያ ውስጥ ሐይቆች አሉ፣ እየደረቁ ነው፣ በደንብ ስራ ላይ አልዋሉም። ይሄ ነው ትልቁ አንዱ የችግሩ ምንጭ። ነገር ግን perception ኑ የኢትዮጵያ ሃይላንድ ነች፣ ብዙ አነስተኛ በዓለም ደረጃ አነስተኛ ቢባሉ ብዙ ውሃዎች አሉ። ያ የሚፈሰውን ውሃ ቋጥሮ ማስቀመጥ፣ reservoir መፍጠር፣ ሐይቅ መፍጠር ያለመቻል ችግር ቢሆንም ምንጮቹ ብዙ ጅረቶች መኖራቸው ግን ኢትዮጵያን የውሃ ባለሀብት አስመስሏል።
ወደ ግድቡ ውይይት ብንገባ ደስ ይለኛል። ተጨማሪ ነጥብ ከሌላችሁ አንድ የላክልኝ document ላይ ዶክተር አስፋው ይሄ የ Blue Nile ተፋሰስ የሚባለው ላይ ከላይ ከኬንያ ጀምሮ ሌሎች ወደ 11 ግድቦች አሉ የተሰሩ። እነዚህ ግድቦች ቅድም የተባለው የአስዋን dam ን ጨምሮ 11፣ አሁን ይሄ GERD የኢትዮጵያ 12ኛ ነው። ሲሰሩ እንደዚህ አይነት diplomatic row ነበረ? በታሪክ የሚታወቅ ነገር? ነገሩን በዚህ አጥርተን እንጀምር እስኪ ውይይታችንን ስለ ግድቡ።
አልነበረም። 12 ግድቦች እየተሰሩ ካሉት ጋር ነው፣ እነ የገርድን ጨምሮ ማለት ነው። ከነዚህ አንዱ ትልቁ የአስዋን ግድብ ነው። አሁን እንዳልኩት የአስዋን ግድብ ከ Renaissance Dam፣ ከህዳሴ ግድብ የሚይዘው ውሃ እጥፍ ነው። ይሄን ያዝልኝ በደንብ። Almost እጥፍ ነው። 133 ኪሎ ሜትር cubed በላይ ነው አካባቢ ነው የሚይዘው ውሃ። የህዳሴው ግድብ ወደ 74 73 አካባቢ ነው ይይዛል የሚባለው ኪሎ ሜትር cubed፣ 73 133፣ 74 133፣ በጣም ትልቅ ውሃ ነው ያጠራቀመው። ሌላ ደግሞ አሁን ከአንድ 5 ዓመት በፊት፣ እርግጠኛ አይደለሁም መቼ እንዳለቀ፣ ሱዳን ውስጥ ያለቀው የመሮይ ግድብ ነው። የመሮይ ግድብ፣ መሮይ በጣም ታሪካዊ ቦታ የኩሽ ancient city ተብሎ ትልቅ ክርክር አስነስቶ ነበረ። ያ ግድብም አነስተኛ ነው። እርግጥ 12.5 ኪሎ ሜትር ነው አለ ሮዛይረስ ሱዳን ውስጥ። በአጭሩ ትልቅ ግድብ የሚባል Egypt ውስጥ አንድ አለ። ኢትዮጵያ ውስጥ ህዳሴውን ከቆጠርን አንድ ሊኖር ነው ማለት ነው። አንድ ደግሞ ዩጋንዳ አካባቢ አለ።
ሌላው ዘጠኙም አነስተኛ አነስተኛ ግድቦች ሱዳን ውስጥ ነው ያሉት። እንግዲህ ሌላው በኋላ የምጨምርና የኢትዮጵያ ኢንጂነሮች፣ የኢትዮጵያ ፖለቲከኞች በደንብ ያልተጠቀሙበት አንዳንድ ሀቆች፣ የአስዋንን ግድብ የውሃው መጠን ሁለት ጊዜ እጥፍ ሆኖ ስንት ዓመት ነው የፈጀው መሰለ ለመሙላት? የውሃው መጠን double፣ አስዋንን ለመሙላት ግን ወደ 5-6 ዓመት ነው የፈጀው። በዛ ፍጥነት፣ በአስዋን ግድብ ፍጥነት ህዳሴው ቢሞላ በ3 ዓመት ውስጥ ይሞላል ማለት ነው። የኢትዮጵያ ኢንጂነሮች 7 ዓመት ያሉት፣ by the way እኔም 7 ዓመት ካሉት ከመጀመሪያዎቹ አንዱ ነኝ።
ደህና፣ ስለ ሙሌቱ፣ ስለዚህ ሙሌት technically እንሄድበታለን፣ እንመለስበታለን። ዶክተር አስፋው አመሰግናለሁ። ከዛ በፊት ግን ቅድም የውሃ ሀብት ልዩነቱ ላይ ዶክተር ተክለአብ ያንን impression የፈጠረው የኢትዮጵያ አቅም ነው። አቅም የራሷን ውሃዎች ማቆር አለመቻል፣ መያዝ አለመቻል ነው። ስለዚህ ምንም ማድረግ አይቻልም ባይባልም ግን impression ኑ ለዛ impression መፈጠር የራሳችንም ተጠያቂነት አለብን የሚል argument ቢነሳ ምንድነው መልስህ?
መልሴማ እንደዚህ ነው። አንደኛ እስቲ ቆይ ከዛ በፊት ዶክተር አስፋው ባለው ነገር ላይ
ደህና
ለመጨመር እፈልጋለሁ። በነገራችን ላይ አስዋን ግድብ ልክ ነው፣ ወደ 132 ቢሊዮን ሜትር ኪዩብ ውሃ ነው። 2 እጥፍ የህዳሴ ግድብ ነው የሚይዘው። ያ ማለት ምን ማለት እንደሆነ ታውቃለህ? አዲስ አበባ አሁን ከገፈርሳ፣ ከለገዳዲ፣ ከምናምን ውሃ ተጠረቃቅሞ ለአዲስ አበባ ህዝብ የሚቀርበው የውሃ amount በአመት 1 ቢሊየን cubic meter of water ነው። Little less than 1 billion በአመት። ኢትዮጵያን፣ አዲስ አበባን ለ32 ዓመት supply የሚያደርግ ውሃ ነው አስዋን ግድብ አሁን ይዞ ያለው።
ለ132።
ለ132 ዓመት፣ for 132 years እንደዛ ነው። እና የኢትዮጵያን አሁን የ surface water ግድብ የግድ መስራት አለብን የሚለውንም ነገር emphasize ለማድረግ፣ እኛ ጣና ወደ 30 30 28 ቢሊዮን ሜትር ኩብ ውሃ አለን surface water። ከጣና ውጭ ሌሎቹ ትናንሾች ናቸው፣ ተጠረቃቅሞ ያን ያህል ናቸው። ኢትዮጵያ ውስጥ ያሉ ሀይቆች ተደማምረው የአስዋን ግድብን አይሆኑም። አንድ አስዋን ግድብን አይሆኑም። ለዚህ ነው አሁን ዶክተር አስፋውም እንዳለው we really as a country has to work፣ በዚህ ነገር ላይ መስራት አለብን። የበለጠ መስራት ካለብን እንጂ ያነሰ መስራት የለብንም የምለው። ወደ አንተ ጥያቄ ለመመለስ it is true፣ ነገር ግን it is true፣ ይሄ የግብፅ ጥፋት አይደለም። የኛ ያለንን የውሃ ሀብት አለመጠቀማችን፣ የውሃ ሀብታችን ቀጥታ ሄዶ ወደ ግብፅ፣ ወደ ሱዳን ለመፍሰሱ፣ እኛ ሳንጠቀመው ህዝቦቻችን በረሃብ፣ ምግብ እጦት፣ በእንደዚህ አይነት ሁኔታ እየተሰቃዩ ውሃው እየሄደ እነሱ የውሃ ባለሀብቶች ሆነው እኛ የውሃ ድሃ መሆናችን የእነሱ ጥፋት አይደለም። አንደኛ ድህነታችን ነው። ሁለተኛ ደግሞ እኔ really debunk ማድረግ የፈለግኩት ይሄን የ international community bias ነው። በዚህ biased በሆነ perception ላይ base አድርገው እኛን guilt ማድረጋቸው፣ እናንተ ይሄን ሁሉ የውሃ ሀብት እያላችሁ አንዲት ጠብታ ውሃ ያላትን ሀገር ያለ ውሃ ልታስቀሩ ነው። Morally እኛን challenge condemn ማድረጋቸው እና ይሄ ነው አሁን በሚዲያ፣ በአረብ ሚዲያም፣ በአልጀዚራም ሁሉ በምናይበት ጊዜ they are decrying፣ እነሱ they are ለእኛ ለ moral code ኣችን ነው appeal የሚያደርጉት። ይህን ህዝብ በውሃ ጥም ልትገሉ ነው፣ 100 ሚሊየን ህዝብ depend የሚያደርግበትን ውሃ እያሉ ነው እነሱ የሚናገሩት።
That is to appeal to our moral core። እንዴት እንደዚህ አይነት ነገር እናደርጋለን የምንለው እና international community ውም international financial institution ኦችንም ይህን በደንብ because they bought this idea, they are not funding us። እኛን ፈንድ እያደረጉ አይደለም። በእርግጥ አስዋንን ፈንድ አድርገዋል ወይ ብለን በምናስብበትም ጊዜ እነዚህ እኛን ፈንድ ለማድረግ ያልፈለጉ ሰዎች ያነ ግብፅንም ለመርዳት አልፈለጉም። ግብጾች ግን ጥርሳቸውን ነክሰው፣ ራሻ ደግፋቸዋለች። ጥርሳቸውን ነክሰው ቀንና ሌሊት ሰርተው ነው ያን ግድብ የሰሩት። ዶክተር አስፋው እንዳለው በአጭር ጊዜ ውስጥ በ5 ዓመት ውስጥ ያን ሁሉ ሙሌት ሊያደርጉ የቻሉት ከዛ የተነሳ ነው። I think እኛም እንደዛ ማድረግ አለብን ብዬ ነው የማስበው።
Okay፣ በጣም አመሰግናለሁ። ስለ ግድቡ technical ጉዳዮች እንግባ። ዶክተር አስፋው፣ አንድ እዚህ ሀገርም በጋዜጦች ሲዘገብ የነበረ ነገር ላንሳና በዛ ጥያቄያችን ጀምር። ግድቡ ሲጀመር controversy ዎች ነበሩ። ስለዛ ነገር የምታውቅ ከሆነ ነው የምጠይቀህ። Controversy ዎቹ የነበሩት አንዳንዶቹ አንተም technical UN ጭምር ሄደህ ያቀረብካቸው ስለ filling ጉዳይ ምናምን ስንት ዓመት መፍጀት አለበት የሚለው የሚጨምር እንደሆነ አንዳንድ ቦታ አንብቤያለሁ። ከዛ በተጨማሪም ደግሞ ዲዛይኑ ላይ ራሱ በመሐንዲሶቹ መካከል እንትን አልነበረም፣ መግባባት አልነበረም። ለምሳሌ አቶ ስመኘው እና አሁን ያለው ሰው ኢንጂኒየር አለ፣ chief engineer of the dam፣ በሁለቱ መካከል የነበረ controversy ነበር ይባላል በዲዛይኑ፣ ይሄ በ technical በ professional ጉዳዮች። እና የምታውቀው controversy አለ ወይ? አንድ ጥያቄ። ሌላው ደግሞ ስለ filling ኡን ቅድም እንዳልኩት በ UN ላይ ያቀረብከው ወረቀት ጨምሮ 7 ዓመት ነው recommend ያደረገው። ከምን ተነስተህ ነው? How fair is that for Ethiopia and how fair is that for Egypt?
ሁለት ትልልቅና የተለያዩ ነጥቦች ነው የጀመርክልኝ። ከውሃው አሞላል ልጀምር ወይስ ከ sizing ኡ ከመጠኑ controversy ልጀምር?
እሺ፣ ከ controversy ው ጀምርልኝ።
ውሃ okay፣ size ኡ ነው እንግዲህ እሱ size ኡ የግድቡ ይሄ እንግዲህ በጣም technical አካባቢ ነው። የተቻለኝን ያክል አቅልዬ ለተመልካቹ እና ለሰሚው እንዲገባ ለማድረግ እሞክራለሁ። ግን ኢንጂነሮች በጣም ይገባቸዋል። በተለይ እንኳንስ ግድብ አካባቢ የሚሰሩ ይቅሩና የ engineering ተማሪ በቀላሉ ይገባዋል። ምን ማለቴ ነው? በዚህ ጉዳይ ላይ ማንም ደፍሮ ልክ አይደለህም ሊለኝ አይችልም። በ confidence ይህን ስናገር ደግሞ እንዲያውም እስቲ ይምጣ ማለቴ ነው። ካለ ካለ ይምጣ። የውሃውን ኃይል መጀመሪያ ግምት ልንገርህ። MGH ይባላል። የሚፈሰው ውሃ፣ gravity እና የግድቡ ከፍታ፣ እነዚህ ናቸው ከውሃው የምታገኘውን ኃይል የሚወስኑ። MGH የውሃው መጠን፣ gravity ውን ተወው፣ እኛ ልንቆጣጠር አንችልም። እግዚአብሔር የሰጠው 9.8 አለቀ። የውሃው ፍሳሽም በአመት average ኡን ከወሰድክ ትንሽ ከፍ ሊል ይችላል። ድርቅ ሲኖር ሊያንስ ይችላል። ጎርፍ ሲመጣ ሊበዛ ይችላል። ግን በአመት ያለውን average መተመን ይቻላል። የአባይን የውሃ ፍሳሽ መጠን። ግድቡን ደግሞ ኢንጂነሮች መጀመሪያ ሲሰሩት 145 ሜትር ብለው ጀመሩ። አንዴ ከሰራኸው በኋላ እሱንም እንደ elevator ወደ ላይ ከፍ ወደ ታች ዝቅ የምታደርገው ነገር አይደለም። የግድቡ ከፍታ ተወሰነ፣ የውሃው መጠን ተወሰነ። ከዚያ ውሃ የምታገኘው ኃይል ተወሰነ ማለት ነው። እንደፈለክ እንትን ልታትችልም። የውሃው መጠን ከፍ ሲል ይበዛል፣ ዝቅ ሲል በበጋና በ seasonal difference ማለት ነው። Average ኡ ግን almost constant ነው የሚሆነው ማለት ነው። በአመት ከግድቡ ከአባይ ግድብ የሚገኘው የኃይል መጠን ወደ 17,000 gigawatt hour ነው። እንትኑን ተውና 17 ሺዋን ብቻ ያዝልኝ።
የተቀረው የኃይል መጠን ቁጥር ነው፣ መጠኑን የምንለካበት። በአመት የሚገኘው 17,000 gigawatt hour ነው። 17 ሺውን ከፈለግኩ በ6 ወር ውስጥ ቶሎ ቶሎ ወስጄ ልጨርስ እችላለሁ። 17 ሺውን በስድስት ሁለት 2800 2800 ከወሰድኩ 17 ሺው በ6 ወር ውስጥ ያልቃል። ከ6 ወር በኋላ ቆልፌ ሽርሽር መሄድ ነው። ኃይል የለም። እንደገና ውሃውን መሙላት አለብህ። ለሚቀጥለው ዓመት deficit ገብተሃል። በየወሩ ግን 1400 ከወሰድኩ አመቱን በሙሉ consistent የሆነ ኃይል መውሰድ እችላለሁ። 17,000 ውሃው የያዘው ኃይል ነው። 1400 ወይም 2800 ምልህ ተርባይኖቹ የሚሰጡ ኃይል ነው። Controversy ው ምንድን ነው የሆነው? የኢትዮጵያ ግድብ 16 ተርባይኖች በ6000 ሲሸለግ ለ4 ወር ኃይል ነው የተሰራው። ከዛ በኋላ ስድስቱን ወር ውሃው አይኖርም። ነግሬሃለሁ ቅድም የውሃው መጠን በ average constant ነው ብዬ። ውሃውን ከጨረስክ በኋላ ኃይል የለም። ስለዚህ መሆን የነበረበት አመቱን በሙሉ consistent የሆነ የኃይል መጠን ማግኘት ነው በ gigawatt hour። ይሄ እንግዲህ consequence ኡ ምንድን ነው? በ4 ወር ውስጥ የምታገኘውን ኃይለኝ ብዙ ስለሆነ ብዙ ተርባይኖች ተገዙ። ለአመት consistency ቢሰራ ኖሮ የሚገዙት ተርባይኖች አነስተኛ ይሆናሉ። በዋጋው እኔ የዚያን ዋጋ የግድቡን ምስጢር አላቅም። Internationally ግን የግድቦች ዋጋ more or less ይታወቃሉ። በዚህ controversy ምክንያት ከ1.4 ቢሊዮን፣ ይሄ እንግዲህ እኔ እዚያ ውስጥ ገብቼ አይደለም፣ ከሌሎች experience አይቼ ነው። አንድ ነጥብ ምክንያቱም አየህ ተርባይኑን ስትገዛ ተርባይኑ ብቻ አይደለም። ተርባይኑ ብቻ ሚሊዮንም አይሞላም። እያንዳንዷ ተርባይን half million አካባቢ ነች። ነገር ግን ለዛ ተርባይን ጠቅላላ infrastructure መስራት አለብህ። ያ አንድ ላይ power house ኡን ስትሰራ አንድ ላይ ወደ 1.4 ቢሊዮን፣ ሚሊዮን አይደለም፣ ነው የተከሰረው። ከዚያ ጋር ደግሞ ችግሩ ምን መሰለ? መጀመሪያውኑ ኃይሉን ለ6000 ነውና የሰራኸው፣ 6000ውን የሚሸከም ክር distribution system መስራት አለብህ ማለት ነው። በልኩ በመጠኑ በ2000 ብታደርግ ኖሮ capacity factor ይባላል። By the way, capacity factor ወደ 80 90% እንዲሆን ብታደርግ ኖሮ በ2000 ክሩንም የምትሰራው 2000 የሚሸከም ነው። Consequence ኦች አሉት ሌላ የገንዘብ ማለት ነው። ለማጠቃለል ስለዚህ controversy የውሃውን መጠን affect አያደርግም። ካለው potential energy ወደ ኤሌክትሪክ ማዘዋወሩን convert ማድረጉ ነው እንጂ ይሄ ማለት የኛ ነው፣ የኢትዮጵያ ነው ወጪው፣ waste of money እንጂ በ Egypt ላይ ምንም ተጽዕኖ አይኖርም፣ አይጠቅምምም፣ አይጎዳምም። ውሃው ያው ነው። አንዴ ከሞላኸው በኋላ continuity equation ይባላል። አንዴ ከሞላኸው በኋላ ውሃው የግድ ማለፍ አለበት። ይህንን ወደ feeling ስመጣ በአንድ ምክንያት ልንገርህ፣ በአንድ example። አሁን ቀስ ብለህ ቧንቧ ብትከፍትና ብርጭቆ ከስር ብትይዝ ብርጭቆውን አልፎ አይሄድም ውሃው፣ ብርጭቆው ቀዳዳ ከሌለው በስተቀር። ብርጭቆው ከሞላ ግን በኋላ ምን ታደርጋለህ? ፈሶ ማለፍ አለበት ውሃው። የሚያጨቃጭቀን ቀስ ብለህ ትሞላለህ ወይስ ቶሎ ትሞላለህ ነው እንጂ ውሃውን ከሞላ በኋላ፣ አንዴ ውሃው ከሞላ በኋላ 7 ዓመት፣ 6 ዓመት፣ 10 ዓመት I don't know፣ በኋላ እንመለሳለን። ከዚያ በኋላ ግን ውሃው ልታቆመው አትችልም። ግድቡ ሞልቷል። Continuity equation ፊዚክሱ ነው፣ ወደን አይደለም። ውሃውን እዛ ቁጭ ብሎ ግድቡ አይውጠውም፣ ማለፍ አለበት በተርባይኑ ውስጥ። ለኢትዮጵያም ዋጋ የለውም ውሃው መያዝ። ግድቡ የተሰራው ኤሌክትሪክ እንዲያመነጭ ስለሆነ ውሃው ካላለፈ ኤሌክትሪክ ስለማይገኝ የግድ ውሃው ማለፍ አለበት።
እዚህ filling ላይ 7ቱ ዓመት በሞዴል የመጣች ነች። እንዴት ነች?
እኔ 7 ዓመት ያልኩበትን ምክንያት ሶስት ምክንያቶች ልንገር። 7 ዓመት ማለት by the way ግብፅ ከምታገኘው 13% ያሳንሳል የዓመት ባጀቷን፣ የዓመት ውሃ ማግኘቷን 13% ያንሳል። 13% ግብጾች ላይ ለምን ጨከንክ? እኔ analysis ኤን ልናገር። ያኔ by the way ብዙ ግብፅ ኢንጂነሮች ነበሩ። አንድም የተቃወመኝ ሰው የለም፣ የጠየቀኝም የለም። አንዱ ምክንያት ቅድም ተናግሬያለሁ። የአስዋንን 133 ለመሙላት 6 ዓመት አልፈጀም። የዚያን ግማሽ ለመሙላት 7 ዓመት ቢፈጅ ምን ችግር ይኖረዋል ብለህ ታስባለህ? አያ አንድ ጥያቄ ሊመጣ ይችላል። አስዋን የተሰራው በ1970 ውስጥ ነው። ያኔ እስከዚህ ብዙም ህዝብ ቁጥር አድጓል፣ መስኖ ውሃ ተደራጅቷል። ስለዚህ ያንን ጊዜና አሁን ጊዜ ማወዳደር አይቻልም የሚል ነጥብ ሊነሳ ይችላል። ለዚህም ነው 7 ዓመት ለግማሽ ውሃ 7 ዓመት ያደረኩት፣ conservative ሆኜ ማለት ነው። ማንም እንዲሞት ማንም እንዲጎዳ የሚፈልግ ሰው ያለ አይመስለኝም። ሁለተኛ ነጥቤ ልንገርህ፣ ያን ሰሞን መሮዊ በአንድ ዓመት ተሞልቷል። መሮዊ 12.5 ነው። 12.5 ኪሎ ሜትር cubed በአንድ ዓመት መሙላት ከተቻለ የህዳሴን ግድብ በ12.5 በአመት ብናባዛው በ6 ወር ይሞላል። በ6 ዓመት ይቅርታ። በመሮዊ ግድብ አሟሟል ፍጥነት ህዳሴ ቢሞላ 6፣ እንደገና ለዛ አንድ ዓመት ማረኩ 7 ዓመት። ሶስተኛ ነጥቤ ልንገርህ፣ በኢትዮጵያ ውስጥ ብዙ ጊዜ ድርቅ ይደረጋል። ድርቅ ይመጣል። ይሄ እኛ የማንቆጣጠረው ነው። By the way ፓሲፊክ ውስጥ ያለው የአየር ሁኔታ ነው የኢትዮጵያን ድርቅ የሚወስነው። አሁን ብዙ ጥናቶች ተደርገዋል። ድርቅ ይመጣል አይመጣም ብለን መተንበይ የምንችልበት ጊዜ ላይ ነን አሁን ያለ ነው። ሌላ ነጥብ ነው እሱ። ነገር ግን ይህንን ድርቅ የ83ቱ ድርቅ ከ16% እስከ 25% ነው የአባይን ውሃ ያጎደለው። ትሰማኛለህ? ከ16 እስከ 25% ድርቅ ሲመጣ ይሄን ያክል ሲቆርጥ of course ቀበቶን አጥብቀህ ነው የምትወጣው። የ80ዎቹ ግድብ ድርቅ ደግሞ የአንድ ዓመት አይደለም፣ ለ3 ለ4 ዓመት የቆየ ነበረ። ያን ጊዜ complain አልነበረም። I mean በማን ላይ ነው complain የምታደርገው? እግዚአብሔር ያመጣውን ዕዳ። ስለዚህ እነዚህን ሶስት ነጥቦች አገናዝቤ የኢትዮጵያንም የግድቡ ቶሎ መሰራት እና ማለቅ financial impact ስላለው፣ ብዙ ወጪ ስለምታወጣ፣ ቶሎ ብሎ ሃይድሮኤሌክትሪኩን ሸጦ ገንዘብ ማምጣት ያለ ነገር ነው። ስለዚህ ይህንን አገናዝቤ 7 ዓመት ጥሩ ነው የሚል conclusion ላይ ደረስኩ። By the way ቅድም 12 ግድቦች East Africa ናይል ላይ ተሰርተዋል፣ እየተሰሩ ነው። ከ7 ዓመት በላይ አንድም ግድብ የፈጀ የለም ለመሙላት። እና የኔ conservative መሆን ያን ጊዜ ይህን ጭቅጭቅ ያስቀራል ብዬ ነበር። Really ግን ጭቅጭቁ አልቀረም። በሁለቱ ጥያቄዎች ላይ ያልመለስኩት ካለ።
አመሰግናለሁ። I think ዳሰሃል ሁሉንም። እዚህ ላይ የምጨምረው ካለ ዶክተር ተክለአብ እድል ሰጥሃለሁ። በተለይ ይሄ የ filling period ኡ ላይ አሁን እንግዲህ ዶክተር በየነ አስረድቷል። አስፋው በየነ fair ሆኖ ማለት ነው። ይሄ እንዳለ እዚህ ላይ comment የምታደርገው ካለ፣ ሁለተኛ ደግሞ ጥያቄ የግብጾች እና የኢትዮጵያ መንግስት መከራከሪያስ ምንድን ነው? ወይ departure ኣቸው ስንት ነው የሚሉት? ከዚህ አንጻር እንዴት ነው የምትገመግመው? የሁለቱን እንደገና የ expert ግምት አለ። የሁለቱ መንግስታትስ እንዴት ነው?
እኔ ዶክተር አስፋው ላይ ልጨምር፣ አንድ በጣም shocking ነገር ነው። I think ዶክተር አስፋው በጣም ሚዛናዊ የሆነ፣ 7 ዓመት እጅግ በጣም ሚዛናዊ የሆነ conservative estimate ነው ብዬ ነው የምገምተው። ግን mathematics is very clear። 1956 agreement፣ የ Nile agreement ለግብፅ 55 ቢሊዮን cubic meter of ውሃ ነው የሰጠው እንዲጠቀሙ ለ agricultural፣ ማለትም ለእርሻ ምርት ምርታማነት ያን ያህል cubic meter of ውሃ ነው የፈቀደው። 10 ቢሊዮን cubic meter of water በ evapotranspiration ይጠፋል ነው፣ evaporation from Aswan Dam። በአጠቃላይ ወደ 65 ማለት ነው። አሁን on average ግብፅ ግን የምታገኘው የውሃ መጠን 84 cubic meter of water ነው።
ቢሊየን፣ 84።
ቢሊየን፣ 84 ቢሊየን cubic meter of water ነው፣ which is almost 20 billion cubic water more than what is allocated to it at this point. እና እኛ አሁን እኔ ትልቅ ነገር throw ላደርግ ነው። If we are using that excess 20 billion cubic meter of water to fill our dam, በነገራችን ላይ we will fill that dam in 3 years and a half. 3 years and a half.
የግብፅን ትርፍ የሆነውን capacity ብቻ
ትርፍ የሆነውን capacity ብንጠቀም በ3 አመት ተኩል እንሞላለን እነሱ ከሚያገኙት። ስለዚህ 7 years is so considerate, so to say፣ በጣም generous የሆነ considerate የሆነ እንትን ነው ብዬ ነው እኔ የማስበው። እና ለዚህ ነው 7 ዓመት reasonable ነው። አሁን የኢትዮጵያ መንግስት ችግሩ ምንድን ነው? ሁለተኛው ያነሳኸኝ ነጥብ ላይ ለመሄድ የኢትዮጵያ መንግስት ግልጽ አይደለም። የግብፅ መደራደሪያ ስንት ነው? እኛ ከሚዲያ ነው የምንሰማው። 21 ዓመት ነው የሚሉት የምለውን ነገር፣ is that really true? We don't know። አናቅም። ብናቅ ኖሮ we will vet with fact፣ ግብጾች ያመጡትን ነገር ከ fact ጋር vet አድርገን እንቀልድባቸው ነበር። ማለት scientifically ማለት ነው። የእነሱን argument መቀለጃ ነበር የሚሆነው። But because they are not telling us what their argument is, at this point we don't know except guess። 21 ግን በጣም የሚገርም ነው። አትስሩ ማለት ካልሆነ በስተቀር፣ which I think ይሄን ግድብ አትስሩ ለግብፅ ማለት፣ በነገራችን ላይ ግብፅ በራሷ ላይ ነው suicide commit እያደረገች ያለችው። ምክንያቱም አንድ ጥሩ example ልንገር። ፊንጫ ግድብ አለ central ኦሮሚያ ውስጥ። የፊንጫ ግድብ የዛሬ 1989 ነው እንደዚህ ነው የተሰራው። በተሰራበት ጊዜ the volume of የ lake ኩ size ወደ 100 ኪሎ ሜትር square ነበረ surface area ው። ዛሬ ግን የዛ lake size surface area ው ወደ 248 something ኪሎ ሜትር square ያህል ሰፍቷል። ለምንድን ነው የሰፋው ብለህ ብትጠይቅ ደለል ስለሞላው ነው። Because of erosion ከ land ከ watershed ኡ በ erosion አፈር እየታጠበ ስሩን እየሞላ ውሃውን displace ያደርገዋል፣ ከፍ ያደርገዋል። ስለዚህ የኢትዮጵያ መንግስት በየጊዜው የግድቡን size ማንሳት አለበት። ምክንያቱም የውሃው መጠን ከፍ እያለ እየመጣ ስለሆነ። ግብፅ is facing the same thing። ግብጾች ደለል እየመጣ እየሞላባቸው ስለሆነ፣ ያ ደለል ደግሞ ሞልቶ ውሃውን እንዳይቀንስባቸው ከፍታውን ሲሰሩ፣ የበለጠ በረሃ flood እንዲደረግ ሲደረግ፣ there are even now ሌላ artificial lakes የተመሰረቱ lake ኦች አሉ። ከአስዋን dam ውጪ ወደ ሁለት ሶስት የሆኑ lake ኦች ተመስርተዋል as an spill over flow ከዛ የተነሳ። እና ስለዚህ I think should we have known የግብጾችን መደራደሪያ ነጥብ የኢትዮጵያ መንግስት ለእኛ ቢገልጽ ብነግረን ኖሮ we could have made it easy፣ debate ኡንም discussion ኑንም ቀላል ማድረግ እንችል ነበረ።
በጣም አመሰግናለሁ። በጣም interesting ነጥብ ነው ያነሳው ዶክተር ተክለአብ።
ዶክተር አስፋው፣ even በዶክተር ተክለአብ ክርክር መሰረት even በ colonial era treaty መሰረት ራሱ ብንተውላቸው 55 ቢሊዮን cubic ሜትር ውሃ ያስፈልጋቸዋል ተብሏል። 10 ደግሞ መጠባበቂያ በትነት በ evaporation የሚጠፋውን ስንጨምር 65 ይሆናል። አሁን ግን ግብፅ 84 ነው እያገኘች ያለችው፣ 84 ቢሊዮን cubic meter water per year። እሱን የ colonial era treaty ራሱ ብናከብርላቸው 3 ዓመት ተኩል ይበቃቸው ነበር የሚል በጣም ጠንካራ ክርክር አንስተዋል ዶክተር ተክለአብ። እና አንተ ደግሞ ትንሽ ደግ ሆነሃል፣ እጥፍ ነው የሰጠሃቸው። እና ምንድን ነው ያንተ ግምገማ እዚህ ላይ?
ሌላ አንድ ያላነሳሁት ነጥብ ግብፅን አልፎ ሜዲተራኒያን የሚገባ ውሃ አለ።
ትርፍ ያለው መሰለኝ አይደለ?
እሱ በእኔ research 5 ኪሎ ሜትር ነው። በጣም ትንሽ ነው።
5 ቢሊዮን።
5 ሚሊዮን ማለት ነው። 5 ኪሎ ሜትር cubed በጣም ትንሽ ነው። ሌላው waste የሚጠፋ ውሃ አለ። አዎ ሊኖር ይችላል። Evaporation አሁን በተለይ አስዋን ውስጥ እንትኖች ይበቅላሉ። ይሄ እምቦጭ ነው አዲሱ ስሙ። የዛ አይነት plant ኦች ይበቅላሉ። እነሱ ደግሞ የ evaporation ኑን መጠን በጣም ከፍ ያደርጉታል። ስለዚህ አስዋን evaporation ኑ በጣም ከፍ ብሏል። ውሃውን ወደ ሌላ በረሃ በጣም እያራቁ እየወሰዱ ያለ አግባብ ይጠቀሙበታል። ይሄ አለ። ነገር ግን bottom line ወደ ሜዲተራኒያን የሚገባው ውሃ በጣም አነስተኛ ነው፣ 5 ነው። የትኛውን ነው ወስጄ እንደ baseline የምጠቀመው? አንደኛ እኔ የውሃ resource specialist አይደለሁም። ካሉት fact ኦች ከሌሎች ግድቡ ጋር አነሳስቼ፣ by the way የግድቡም ስራ በጣም slow ነው። Anyway እየተሰራ ኃይል እያመረትክ ነው የምትሰራው። እና አሁን ለምሳሌ በሚቀጥለው ዓመት 700 ሜጋዋት produce አድርጎ ከ2 ዓመት በኋላ፣ በዚህ ዓመት እኮ በሐምሌ የሚሞላው ውሃ 5% ነች። እኔ ያልኩትን 13% አይደለም። ምክንያቱም ገና ግድቡ ራሱ ስራ ይፈልጋል። 5% ነች የሐምሌዋ ግድብ መሙያ ውሃ። ይህን ያክል የጦርነት ድቤ የሚያስመታው 5% ነች። ስለዚህ 7 ዓመት 15 ዓመት ካልሆነ ለሚሉት የግብፅ ፖለቲከኞች፣ 20 ዓመት ለሚሉት 7 ዓመት generous ነው ከተባለ በእኔ ግምት let's be generous፣ የጦርነቱም ድቤ ይቁም፣ ህዝቡም አብሮ ተግባብቶ አይ thank you ይህንን ያክል ስላሰባችሁልን ብሎ ሰላም ተፈጥሮ የሚኖር ከሆነ እኔ 7ቱን ዓመት ኢትዮጵያን ይጎዳል ወይም ግብፅን ይጠቅማል የሚል optimum ነው ብዬ ነው የወሰድኩት። ይህንን እንዳልኩ ብዙ subjective decision ኦች ስላሉበት አንድ ሰው ሊከራከር ይችላል። አዎ 4 ዓመት ቢሆን ኢትዮጵያን ይጠቅማል ከኢኮኖሚ አንጻር፣ አዎ። ነገር ግን ሌላ የግብፅ ጉዳት መረሳት የሌለበት አባይ ናይል የውሃነት ብቻ አይደለም ጥቅሙ፣ የ transportation ም tool ነው፣ መሳሪያ ነው። ብዙ መርከቦች north and south በሱ ላይ ነው የሚሄዱት። የውሃው በጣም ሲያንስ ደግሞ ትልቅ መርከቦች ወይም የ hydroelectric ማመንጫ ኃይላቸው ይቀንሳል። ምክንያቱም ግድባቸውን የግድ መጠቀም ስላለባቸው። ይህንን ስታይ 7 ዓመት conservative but generous፣ እሱም እኮ የጦርነቱን ድቤ ከመፍታት ከመጎሰም
ሊያስቀረው አልቻለም፣
አላዳንም፣ አልቻለም። እና ወደ 3 ዓመት I think በጣም critical ነው። በጣም Definitely Egypt ን ይጎዳል። ሱዳን እንኳን ቀጥላ ስላለች ከሚተርፈው ልትጠቀም ትችላለች። ብዙ ትንንሽ ግድቦችም አላት።
በጣም አመሰግናለሁ። በጣም technical የሆነ ውይይት ነው ያደረግነው። ሁለታችሁንም በጣም አመሰግናለሁ። ከ engineering እና ከጂኦግራፊ መስመር እየተንደረደራችሁ ነው። ስለ ግድቡ risk አውርተን ከዚህ የቴክኒክ debate ውስጥ እንውጣ። ግድቡ እንግዲህ በሁለት ሺህ ብዙ ኪሎ 2000 ኪሎ ሜትር ነው ካልተሳሳትኩ የሚሄደው እና ይሄ downstream countries የሚባሉት የታችኛው ተፋሰስ ሀገሮች ላይ ይሄን የሚያክል ግድብ ወደ 74 ቢሊየን cubic ሜትር ውሃ ይዞ አቁሮ የሚይዝ ነው እና የ safety ችግርም concern ይኖራል ለታችኛዎቹ ሀገር የሚል debate አለ። ዶክተር አስፋው በኋላ ትመጣለህ። እስቲ ከ topography ም ከጂኦግራፊውም አንጻር ይኸውና እዚህ ላይም ማብራሪያስ ምንድን ነው? That real risk ነው ያለው? ዶክተር ተክላ ከአንተ ልጀምር። ሁለታችሁም ግን ትመጡበታላችሁ።
አይ፣ ጥሩ ጥያቄ ነው። ምክንያቱም article አሁን የ water resource argument ቀጥሎ የምነሳ ሁል ጊዜ አሁን አንተ ያነሳኸው ክርክር ነው። ምንድነው ይሄን አንደኛው የሚሉት ምንድነው፣ ይሄንን ውሃ እየተሸከመ ያለው መሬት stable ነው ወይ? አሁን ዶክተር አስፋው በዚህ ጉዳይ ላይ በእርግጥ ዶክተር አስፋው በእርግጥ በዚህ ጉዳይ ላይ አስተያየቱን ይሰጣል። የ engineering ነገር ስለሆነ the bedding is the bedding solid enough to ይሄንን ውሃ መሸከም ይችላል ወይ ብሎ የሚያነሱት ነገር አለ። ሁለተኛው ደግሞ የሚጠይቁት ነው structurally stable ነው ወይ የሚሉት ነገር አለ። Structurally stable ሆኖ ይሄ ነገር risk አይኖረውም ወይ? ለምሳሌ ይህን ሁሉ 74 ቢሊዮን cubic meter of ይሄ ግድብ ብደረመስ ካርቱምን አያጠፋም ወይ የሚል ስጋት እና ፍርሃት ግብጾች ይሄንን እንደ ፕሮፓጋንዳ ይጠቀማሉ። እኔ ፕሮፓጋንዳ ነው ያልኩት ምናልባት የ engineering concern ያንን ዶክተር አስፋው በኋላ ነካ ያደርገዋል። ይሄንን ነገር እኔ ከተለያዩ አይነት አንጻሮች ነው ያየሁት። አንደኛ one of the thing እነሱ የሚሉት ምንድን ነው፣ ይሄ ግድቡ የተሰራበት ቦታ ይሄ seismic hot spot፣ globally seismic hot spot፣ ለምሳሌ የመሬት መንቀጥቀጥ የሚበዙባቸው፣ ኢትዮጵያ በመሬት መንቀጥቀጥ hot spot ናት። በተለይ Rift Valley በእኛ ውስጥ ስለሆነ እነሱ የዓለም ህብረተሰብ ኢትዮጵያን በዛ ስለሚያውቅ በ Rift Valley በኩል they want to create an impression that somehow this is close to Rift Valley, that the mantle of the earth is not sustainable to carry it. ያንን argument ነው push ለማድረግ የሚፈልጉት which is false፣ ውሸት ነው። ከዛ በጣም የራቀ ቦታ ነው ያለው እና ከዛ በጣም የራቀ ቦታ ነው ያለው። ለዛ የተጋለጠ ነገር ያለ አይመስለኝም እኔ እስከማውቀው ድረስ እና ከዛ የተነሳ የተሳሳተ ነው ብዬ ነው የምገምተው። ሁለተኛው ደግሞ engineering material ኡን፣ earth escarpment እነዚህ ነገሮች አሁን I think ዶክተር አስፋው የበለጠ ይናገርበታል። All I want to say is ግብጾች 1960s በነበረው የ global technology ያንን ግድብ ከሰሩ፣ ማለትም ወደ የኛን ውሃ መጠን እጥፍ ሊያግድ የሚችል ግድብ ሰርተው ሲያበቁ፣ እኛ ኢትዮጵያውያን በ 21st century 74 ቢሊዮን ኩቢክ ሜትር ውሃ መያዝ የሚችል ግድብ የመስራት እውቀት የለንም የሚለው ከምን የመጣ prejudice እንደሆነ እሱም ሌላ የሚያጠያይቅ ነገር ነው። እኔ I will leave to Ethiopian engineers ይሄንን ነገር፣ ግን እኔ በዚህ መልኩ ነው የማየው። ምናልባት ለእኛ ካላቸው ንቀትም የተነሳ ነው ብዬ ስለማስብ ማለት ነው።
በጣም አመሰግናለሁ። ዶክተር አስፋው።
በዚሁ safety issue ላይ ማለት ነው።
አዎ፣ safety issue ላይ ከዶክተር ተክለአብ ጋር ትንሽ ከተፈቀደልኝ የማልስማማው ግድቡን የሚሰሩት ለሚሰሩት ለኢትዮጵያ ኢንጂነሮች የምንተው ነገርም የለም። ምክንያቱም ሶስቱም አገሮች ግድብ የመስራት አቅም የላቸው። ሶስቱም አገሮች የአውሮፓ አገሮችን ኮንትራት ሰጥተው ቀጥረው ነው ግድቡን ያሰሩት የሚያሰሩትም። እኔ እስካሁን ድረስ ትንሽ ግድብ ከአፍሪካ ውስጥ፣ በተለይ developing countries፣ ከጥቁር አፍሪካ ውስጥ በራሷ ኃይል ግድብ የምትሰራ ሀገር ያየሁት በነገራችን ላይ ኤርትራን ብቻ ነው። እሱ ሌላ ነጥብ ነው። ግን የ Renaissance Dam ን ልዩ አድርጎ risk አደጋ ሊኖረው ይችላል የሚያሰኝ ምንም ነገር የለም። Nothing unique። ማንኛውም ግድብ ሊደረመስ ይችላል። ማንኛውም አገር ውስጥ ግድብ ሊደረመስ ይችላል። ባለፉት 15 ዓመታት ውስጥ 25 ግድቦች ተደርምሰዋል በዓለም ላይ። በ15 ዓመት ውስጥ ከ25 በላይ በለው ከ25 በላይ ግድቦች ተሰንጥቀዋል ወይም ትልቅ አደጋ አጋጥሟቸዋል። አንዳንዱ ለምሳሌ ኔፓል ውስጥ በ2008 250 ሰው የገደለው ኮሺ የሚባል ግድብ 2008። አሜሪካ ውስጥ በ2010 ሁለት ግድቦች ነው፣ በ2006 እና 2008 ግድቦች ተደርምሰዋል። ስልህ ጠቅላላ ወደቁ flat ሆኑ ማለት ሳይሆን ትልቅ ውድቀት ላይ ደርሰዋል። የአሜሪካው የ2010ሩ ማንም ሰው አልሞተም፣ ግን በ2006 የሆነው ላይ 7 ሰው ሞቷል። ብራዚል ውስጥ በ2015 19 ሰው የሞተበት ገርማኖ የሚባል ግድብ እንዲሁ ተደርምሷል። Point ኤ ምንድነው? ማንኛውም የ engineering ስራ ህንፃም ድልድይም በሰው ነው የሚሰራው፣ ሊደረመስ ይችላል። የ Renaissance Dam እግዚአብሔር ይጠብቀው ከሰው ስህተት፣ ከእግዚአብሔር አደጋ፣ ከነዚህ የተለየ ግን አደጋ የለውም። የግድቡን ጥራት አንድ የሱዳን ፖለቲከኛ የሆኑ ኢንጂነር የግድቡን ጥራት ሲወቅሱ ሰምቻለሁ ሆነ ቻነል ላይ። የአስዋን ግድብ አሁን ዶክተር ሽብሩ ያነሳው የአስዋን ግድብ የተሰራው ከሸክላ አፈርና፣ እየሰማኝ ነው? ከሸክላ አፈርና ከድንጋይ ነው። በ1970። የህዳሴው ግድብ ከኮንክሪት ሲሚንቶ ነው። እንግዲህ ኢንጂነር መሆን የለብህም። የትኛው ነው የበለጠ risk የያዘው? በተለይ ደግሞ ከ Renaissance Dam ጀምሮ እስከ ግብፅ ድረስ ብዙ ሌሎች ግድቦች አሉ ይህንን ነገር ሊቀልቡ የሚችሉ። ሌላ ነጥብ፣ ግድቦች ሲደረመሱ ዝም ብለው እንደ ቤት አይወድቁም። Crack ነው፣ የሆነ ትንሽ ነው። ሰው ይሞታል፣ ሊሞት ይችላል፣ አደጋ ሊመጣ ይችላል። ነገር ግን አብዛኞቹ አሁን በ15 ዓመት ውስጥ ከ25 በላይ ካልኩ በጣም ብዙ ሰው ሞተ የተባለው የኔፓሉ ነው፣ 250 ሰው። ሌሎቹ ከ100 በታች ናቸው። በብዛት ደግሞ አንድም ሰው አልሞተም። ስለዚህ አንደኛ ሁሉም ግድቦች በአውሮፓውያን የሚሰሩት በጣም ከፍተኛ ጥንቃቄ ይደረግላቸዋል። የ sediment አካባቢው ያመቻል ወይ? ይሄ 1960 ውስጥ ነው የተጀመረው በአሜሪካኖች by the way። ያን ጊዜ ኢትዮጵያ የራሷ ኢንጂነሮች ይህን ነገር ሊሰሩ የሚችሉ አልነበራትም። ይህም ማለት ከጥናቱ ውስጥ ከ research ውስጥ የቀረ ነገር አለ፣ ሊኖር ይችላል። አንዱ ትልቁ ችግር እኮ ምስጢራዊነት ነው። ብናገኝ አንድ ቦታ ሄደን ይሄ ነገር ተደርጓል፣ ይሄ ነገር አልተደረገም ማለት እንችላለን። እንዲሁ በደፈናው ግን ምንም አይነት evaluation ውስጥ ልንገባ አንችልም። እንደዚህ ያለ comment መስጠት አያስፈልግም፣ ትክክል አይደለም። የፖለቲካ emotional ጨዋታ ነው። በተቻለኝ መጠን አስተማሪ እንደመሆኔ እንዲህ ያለ ጥያቄ እንዲህ ያለ interview ላይ ስጠየቅ emotion ን አልገልጽም። የግል ጉዳይን ፖለቲካዬን አይደለም፣ ሀቁን ለማስተማር የሚሆነውን ነጥብ ነው መነጋገር ያለብን። ይሄን ነው እያደረግኩ ያለሁት። ስለዚህ በዛ ግምት ግድቡ it is as safe as any other ግድብ።
Okay። በጣም በጣም አመሰግናለሁ። በጣም አመሰግናለሁ ሁለታችሁንም። ግን እንደው እንደዚህ በጣም detail የሆነ የ technical ጉዳይ ካወራን ፖለቲካውን በዛ መልኩ የከበደ ነው እና በአንዳንድ በሁለት በሁለት ደቂቃ ውስጥ እድል ብሰጣችሁ ሀገር ውስጥ አሁን እንግዲህ ቅድም ዶክተር አስፋው እንዳልከው የጦርነት ድቤም እየተመታ ነው። ሀገር ውስጥ ያለው ሁኔታ ደግሞ ይሄ ከዛ ከግብፅ የሚመጣውን ነገር አንድ ላይ ቆሞ defend ማድረግን ይጠይቃል እና very briefly በአንዳንድ ወይም በሁለት ሁለት ደቂቃ ውስጥ ሀገር ውስጥ ያለው ሁኔታ ፖለቲካዊም ማህበራዊም ይሁን አሁን ያለውን diplomatic ጫና እንዲሁም challenge overcome ሊያስደርገን ይችላል ወይ? ምን መደረግ አለበት? እናንተ በእርግጥ you are much more interested on technical professional engineering issue እና እዚች ላይም ግን አንዳንድ ደቂቃም ቢሆን comment እንድታደርጉና በዚሁ ብንፈጽም ደስ ይለኛል። ከዶክተር ተክለአብ ልጀምር፣ በዶክተር አስፋው ጨርሳለሁ።
እሺ።
Very briefly.
Yeah, very briefly. አንተ በትክክል እንዳስቀመጥከው this is subject of national interest ነው። ግብጾች በአንድ ሳንባ የሚተነፍሱበት ነገር ቢኖር የአባይ ጉዳይ ነው። የናይል ጉዳይ በጣም politicized ሆኖ እነሱ አንድ ሀሳብ፣ አንድ ልብ እንደዚህ የሚሆኑበት issue ነው። በእኛ ሀገር የእኛ መንግስትም እንደዚህ አይነት አመለካከት እንዲኖረን ይፈልጋል፣ at least ይፈልጋል ብዬ አምናለሁ። I think ይፈልጋል። ነገር ግን ይሄን ነገር በሚያደርግበት ጊዜ አንዳንድ እየታዩ ያሉ ነገሮችን መንግስት ቢያቆም ጥሩ ይመስለኛል። ህዝቦች በአንድነት ልክ እንደ ግብጾች በዚህ ነገር ላይ focus እንዲያደርጉ በተለይ በተለይ መንግስት አሳታፊ የሆነ፣ አሁን ተቃዋሚ ኃይሎች የጠየቁት አሳታፊ መንግስት ነው። Check and balance ያለው መንግስት ነው እየጠየቁ ያሉት። ይሄንን ነገር bargain ማድረግ የማይፈቅድ መንግስት በጣም አስቸጋሪ ነው። ህዝብን ለአንድ ዓላማ ማነሳሳት no matter how worthy ያ ዓላማ ቢሆንም ማለት ነው። በየወረዳውና በየከተሞቹ ወጣቶች እየታሰሩ፣ እየተገደሉ፣ dissent voice ኦች አለ አይደል የማይሆን ስም እየተሰጣቸው ባለበት ጊዜ ለአንድ ዓላማ የሀገሪቱን ህዝብ ሁሉ ማነሳሳት በጣም አስቸጋሪ ነው እና ከዚህ የተነሳ ነው እኔ የምለው ኃላፊነት እንደሚሰማው መንግስት በዚህ ጊዜ ይሄ መንግስት ማድረግ ያለበት ነገር ቢኖር፣ ልክ ነው፣ ህዝቦቹ የኢትዮጵያ ህዝብ ሁሉም፣ የኦሮሚያ ህዝብም፣ የአማራ፣ የደቡብ ህዝብ ሁሉም ለዚህ በአንድ ዓላማ በአንድ ድምፅ መነሳት አለበት። ነገር ግን ህዝብን የሚከፋፍል፣ ህዝብን የሚያጠቃ፣ የተለያዩ አይነት domestic አስተሳሰቦችን accommodate የሚያደርግ፣ የሚያቻችል ነገሮችን ቢያራምድ በጣም ጥሩ ይመስለኛል። ይሄን ሳያደርግ ቀርቶ I think ኪሳራ በመጣ ተጠያቂው መንግስት ነው ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር ተክለአብ። ዶክተር አስፋው፣ ዶክተር በየነ አስፋው፣ የመጨረሻ እና ይሄ ምን በፖለቲካው ረገድ ምን መደረግ?
አዎ፣ አንተ አሁን መጨረሻ ላይ ስትናገር ኢንጂነሮች ናችሁ፣ interest ኣችሁ እዛ ቢሆንም አልክ። እኔ ኢንጂነርም ሆኜ የፖለቲካ ሀሳቤን ከመናገር እና ከመግለጽ እድሉን ባገኘው ቁጥር ወደኋላ ብዬ አላቅም። ነገር ግን ሙያዬን ያለ ሙያዬን ስናገር ከዚያ በተቻለኝ መጠን ለማጥለል ሞክራለሁ። ግድብ የሚሰራው ለብዙ አመታት ነው። 100 ዓመት ያላቸው ግድቦች አሉ። ፖለቲካችን ይሄ ግድብ ፖለቲካውን transcend ያደርጋል። አሁን የሚሰሩ ስህተቶች አንድ ቀን ለኛው ችግር ሆነው ሊቆዩ ስለሚችሉ የፖለቲካውን ሁኔታ ብቻ አተኩረን ሌላውን እናግልል፣ at least በሙያ ላለን ሰዎች ሙያውን እናግልል ካልን ህዝባችንን አይጠቅምም። ይህም ብዬ ግን እኔ በመንፈሴ የኔ priority አለ። የኔ priority ግድቡን የተቻለኝን ማክል ለመግለጽ ሐቁን ማውጣት ብፈልግም የኔ priority human rights ላይ ነው። በዚህ ደግሞ አላፍርበትም። በኢትዮጵያ ውስጥ በተለይ አሁን በጣም እየተነበበ ካለው የአምነስቲ ኢንተርናሽናል በኋላ በእኔ መንፈስ እኔም ጓደኞቼም የማነጋገራቸውም ተስፋ ወደ መቁረጡ ነን። በሰላም ዲሞክራሲ ኢትዮጵያ ውስጥ ይመጣል ወይ የሚለውን ትልቅ ጥያቄ ውስጥ አስገብተናል። እንግዲህ ይህንን construction፣ የግድቡን construction ስናወራ ሰላም ምን ይጠቅማል ብለን ነው። ሰላምም ደግሞ construction ኑን ይጠቅማል ብለን ነው። በሁለቱ መካከል ራሱን የቻለ ግድብ ማድረግ መንግስት በተለይ human right መብትን ባለመጠበቅ እንደዚህ ግድብ እየሰራ ነው። በግድቡና በሰላም መካከል ያ ግድቡም እንዳያልቅ ሊያደርግ ይችላል። ሰላምም ተደፍርሶ ህዝብ ወደ ክፉ ሁኔታ ሊሄድ ይችላል። ለዚህ ነው የ human rights፣ የሰው ልጆች መብት መጠበቅ፣ ግድያው መቆም ያለበት፣ ሰውን torture ኡ መቀነስ ያለበት ለፖለቲካው ብቻ ሳይሆን ሰውን እንደዛ በሰው ላይ በወገን ላይ መጨከን እግዚአብሔር የማይወደው፣ ሰውም በጣም የማይወደው ከመሆኑም በላይ ለዚህም ለሰላምም ለ construction ኑም ስለማይሆን ጭምር ነው። ስለዚህ ይሄንን እንደ priority ወስዳለሁ። ጓደኞቼ ስለ ግድቡ ምን ለምን ይህን ያህል ታወራለህ ብላችሁ እንዳትጠይቁኝ ነው ይህን ያህል ረዘም አድርጌ የመለስኩት።
በጣም በጣም አመሰግናለሁኝ ዶክተር አስፋው እንዲሁም ዶክተር ተክለአብ። ተመልካቾቻችን፣ የዛሬው ጋዲሳ አባገሪ በዋናነት የአባይ ጉዳይ አንስተን የተወያየንበት በሁለት ትልልቅ በጉዳዩ ላይ ጥናት ያደረጉ፣ research ያደረጉ፣ የጻፉ ምሁራን ጋር ውይይት በዚህ እናበቃለን። ስለተመለከታችሁን አመሰግናለሁ። ተወያዮችም ዶክተር አስፋው በየነ በሳንዲያጎ ስቴት ዩኒቨርሲቲ የ mechanical engineering ትምህርት ክፍል የታዳሽ ኃይሎች ምንጭ ጥናት ማዕከል፣ እንዲሁም ዶክተር ተክለአብ ሽብሩ በሺካጎ ስቴት ዩኒቨርሲቲ የ geomatics ትምህርት ክፍል ተባባሪ ፕሮፌሰር ነበሩ። ሁለታችሁንም በድጋሚ በተመልካቾች ስም አመሰግናለሁ። መልካም ጊዜ ይሁንላችሁ።